ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ጄኔራሎቻችንን ገድሏል ስለተባለው የግል ጠባቂ እንግዲህ የምናወጋችሁ ነገር አለ። ቅዳሜ ሰኔ 15 2011 ምሽት ጠቅላይ ኢታማጆር ጄኔራል ሰዓረ መኮንን ከአጋራቸው ጄኔራል ገዛኢ አበራ ጋር በገዛ ጠባቂያቸው በመኖሪያ ቤታቸው ሳሉ በጥይት ተመተው ሕይወታቸው ማለፉ የሚታወስ ነው። በቀጣዩ ቀን የጠቅላይ ሚኒስትር ጽሕፈት ቤት በሰጠው መግለጫ ጄኔራሉንና ወዳጃቸውን በጥይት መትቶ ገድሏል የተባለው ተጠርጣሪ በቁጥጥር ስር እንደሚገኝ አስታውቆ ነበር። ሰኞ ከሰዓት ደግሞ የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ጄኔራሎቹን ገድሏል የተባለው ጠባቂ ራሱን ማጥፋቱን ተናገሩ። ሰኞ ምሽቱን ደግሞ ፌዴራል ፖሊስ ቀደም ሲል ራሱ የሰጠው መግለጫ አስተባብሎ ጠባቂው በሕይወት እንደሚገኝ አስታውቋል። እርስ በርስ የሚጣረሱ መረጃዎችን እንዴት ሊወጡ ቻሉ? ጄኔራሎቹን ገድሏል የተባለው ጠባቂስ አሁን በምን አይነት ሁኔታ ላይ ይገኛል? የጠቅላይ ሚኒስትሩ የፕሬስ ሴክሬታሪ ኃላፊ አቶ ንጉሱ ጥላሁን በአዲስ አበባም ይሁን በባህር ዳር የተፈጠረው ችግር ድንገተኛ ነው፣ አደናግጧል፣ አደናብሯል። ሁሉም መረጃ በአንድ ጊዜ አይገኝም። በወቅቱ የሚደርሱ መረጃዎች ለመገናኛ ብዙኃን ሲሰጡ ነበረ። መረጃዎቹን የሚያስተካክል የሚታረም ነገር ሊኖራቸው ይችላል። ሰው ነው የሚሰራው፣ ሰው ነው የሚናገረው። መረጃው ደግሞ ታቅዶ ተደራጅቶ ተገምግሞ የሚሰጥ አይነት መረጃ አይደለም። እንደዚህ አስቸኳይ በሆነበት ሰዓት፣ ህብረተሰቡ መረጃ በሚፈልግበት ሰዓት፣ መገናኛ ብዙኃን በሚጣደፉበት ሰዓት እንዲህ አይነት ስህተቶች አያጋጥሙም ማለት አይደለም እንግዲህ ብለዋል። ተጠርጣሪው እንዴት በቁጥጥር ስር እንደዋለና አሁን ስለሚገኝበት ሁኔታ የተጠየቁት አቶ ንጉሱ የግል ጠባቂው በጀነራሎቹ ላይ እርምጃ ከወሰደ በኋላ ተታኩሶ ነበረ። በዚህም ተኩስ ልውውጥ እሱም ላይ እርምጃ እንደተወሰደበትና ወደ ሕክምና ስፍራ ተወስዶ ጥበቃ እየተደረገለትና የጤና ክትትል እያደረገ ነው ሲሉ መልሰዋል። የጤንነቱ ጉዳይ ሐኪሞቹ የጥበቃውን ሁኔታ ደግሞ የጸጥታ መዋቅሩ እየሰሩ ነው፣ ሌሎች ጉዳዮች ወደፊት የሚጣሩ ይሆናሉ በማለት ዝርዝር መረጃ ከመስጠት ተቆጥበዋል ነው የተባለው። ወደ ሁለተኛው መረጃችን ስናልፍ እንግዲህ በአማራ ክልል በተቀነባበረው የመፈንቅለ መንግስት ላይ እንግዲህ በጣም ብዙ ሰዎች ተጠርጥረው 187 አሁን 204 ደርሰዋል ተብሏል። ከ204 ሰዎች ውስጥ የአማራ ክልል ልዩ ፖሊስ ዋና አዛዥ ብርጋዴር ጀነራል ተረፈ ማሞን ጨምሮ አራት የክልሉ አመራሮች መታሰራቸውን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን እንግዲህ አቶ አበረ አዳሙ ለአማራ ክልል መገናኛ ብዙኃን ድርጅት እንደገለጹት የልዩ ኃይሉ ዋና አዛዥ ጨምሮ ሌሎች በስም ያልተገለጹ ከፍተኛ የክልሉ አመራሮች ታስረው በክልሉ ፖሊስ ኮሚሽን ምርመራ የተደረገባቸው ነው ተብሏል። አመራሮቹ በክልሉ ፕሬዚዳንት አምባቸው መኮንን እና በህዝብ አደረጃጀት አማካሪያቸው አዘዝ ዋሴና እንዲሁም በክልሉ ዋና አቃቢ ሕግ አቶ ምግባሩ ከበደ ላይ ከተፈጸመው ግድያ ጋር ግንኙነት ይኑራቸው ወይንም አይኑራቸው የሚለውን ለማጣራት መታሰራቸውን ኮሚሽነር አበረ አስታውቋል። ኮሚሽነሩ እንዳሉት በግድያና በተቀነባበረ ሴራ በመሳተፍ ከተጠረጠሩ 190 የልዩ ኃይል ፖሊስ አባላት መካከል 170 በላይ የሚሆኑት በፈቃደኝነት እጃቸውን ሰጥተዋል። ኮሚሽነሩ በሰጡት ማሳሰቢያ በቅርቡ የተመለመሉ የክልሉ ልዩ ኃይል አባላትም ሆኑ ነባሮቹ ዋና ኃላፊያቸውን የክልሉን ሰላምና ደህንነት ማስጠበቅ እንደሆነና ከግለሰቦቹ አምላኪነት መውጣት አለባቸው ብለዋል። የአማራ ክልል ህዝብም የልዩ ኃይል የፖሊስ አባላትም በእኩል ዓይን እንዲመለከት አሳስበዋል። ቅዳሜ ሰኔ 15 2011 ዓ.ም አመሻሽ ላይ በባህር ዳር ከተማ በርዕሰ መስተዳድሩ ቢሮ ላይ በተሰነዘረ ጥቃት አምባቸው መኮንን እና የአደረጃጀት አማካሪያቸው አቶ አዘዝ ዋሴ ሲገደሉ የክልሉ አቃቢ ሕግ አቶ ምግባሩ ከበደ በደረሰባቸው ከፍተኛ ጉዳት ሕክምና ሲከታተሉ ቆይተው ህይወታቸው ማለፉ ይታወሳል። የሶስቱም የክልሉ ከፍተኛ የመንግስት ባለስልጣናት ስርዓተ ቀብር በባህር ዳር ከተማ አባይ ማዶ ቅዱስ ገብርኤል ቤተክርስቲያን ረቡዕ ሰኔ 19 ቀን 2011 ዓ.ም እንደተፈጸመም እንግዲህ ሁላችንም የምናውቀው ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ቶሎ እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።